ሰላም ሰላም የኔ ቤተሰቦች እንደምናላችሁ፣ በመላው ዓለም ለምትኖሩ ውድ ኢትዮጵያ ሰላምታ እስከ ጠረፍ ይሆናላችሁ።
ያሰራው ለምናምን አትበል። እባክህ ዞር በል ወደዛ።
እህቴ እኮ ናት። ምን እየሆንሽ ነው?
እባክህ አላበዛውም።
ለምንድን ነው የማታከብሪያት? ለምንድን ነው የምትገፊያት?
እባክህ እዛ ምን እንደዚህ አይነት ሰው መከበር አለበት እንዴ? ቲቪ ላይ ውሃ እየደፉ እባክህ ዞር በል እዛ።
ውዴ ምን ሆነሽ ነው?
ኧረ እናንተ ተው፣ ምን እየሆነ በቃ እሺ፣ ያው የሚሆነው ይሆናል።
ዞር በል ወደዛ።
አንቺ ነሽ ይሄን ሁላ ጥፋት ያመጣሽው፣ ይሄን ሁላ ብጥብጥ ያመጣሽው። ምን እየሆንሽ ነው? እያየሽ እንትን አትይም እንዴ? ቲቪ ላይ እንዴት ውሃ ትጨምሪያለሽ? በዚህ በኩል እንዳለ እያወቅሽ ይሄን አሁን ምንድን ነው የምናደርገው?
ታሰራታለሽ ወይ አዲስ ትገዛለች? አዎ።
እኔ ያሰራለሁ። በቃ እሱ እንትን አትበይ፣ አትናገሪያት፣ አትናገሪያት።
እንደዛ ነው እንዴ?
አሁን ያሰራለሁ።
ኦ እንዳልናገርብህ ነው። ለእሷ እየተደረብክላት ነው አይደለ? አገዛ
ተረጋጊ፣ ተረጋጊ። እኔ ለማንም አልደረም፣ ለማንም አልሆንም። እኔ ከሁለታችሁ መሀል ነኝ ያለው። እኔ ያሰራዋለሁ፣ ግን አትናገሪያት፣ ክፉ አትናገሪያት ነው ያልኩት። አትክፊያት፣ በስርዓት መናገር ይቻላል።
የሚስተካከል ነገር ነው። ምንድን ነው?
አቦ በእናታችሁ እንትን አትበሉ። እኔ አታጨናንቁኝ፣ በቃ አታጨናንቁኝ። በቃ ለምን እንትን አይልም። እኔ ጉዳይ አይደለም እንደው
እንግዲህ
ቪዲዮውን አይተን ተመልሰናል። ናሂና ውብዬ እንዲሁም ደግሞ እህቱ ያለችበት ቪዲዮ እጅግ ማለት ለእህቱ ያለው ቦታ even አንዳንድ ወንድ ቢሆን ቅድሚያ ለሚስቱ ነው የሚሰጠው፣ ያጠናፍራል። የሆነ በጥፊ ነው የሚያጠናጋችሁ እንደዚህ ታረጉ። ግን ለእህቱ ያለው respect እኔ በጣም ነው ናሂን የወደድኩት። ምክንያቱም እንድታከብራት እህቴን ቢያንስ አክብሪያት፣ አታመናጭቂያት ያለው ነገር ቢያንስ እንዲህ ነው የሆነ እንዲህ አጥፍታ ራሱ በቃ ሌላ ሰው ቢሆን እኔ እርግጠኛ ነኝ ሌላ ሲሆን በጥፊ ነበር ቀድሞ የሚያግላት እና ቆሞ በትዕግስት ማናገሩ ያንን ነገር አስዌር በጣም ወድጃለሁ። እና ናዬ ለሴት ልጅ ክብር አለው። እናመሰግናለን ብዬ
ቅመም እኮ ነሽ። Wow ቅመም እኮ ነሽ። በኋላ በዚህ ዘመን እበት እንደዚህ የሚያለቀልቅ ወንድ አለላችሁ? የመጀመሪያው ቤታችንን አይታችሁታል ምን እንደሚመስል እንደነበረ። አሁን
እስቲ የማማ ጨቤንና የቢኒን ቪዲዮ አይታችኋል። እስቲ ከመጀመሪያው ጀምሮ ሀገር ቤት ከገባች ጀምሮ የምትለቃቸው ራሷን የሆነ ነገር ነው። እኔ በጣም ነው respect ያደረኳት። እሱም ለሴት ልጅ ያለው ቦታ ብዙ አመት ጠብቋታል። 10 አመት ማለት ቀላል አይደለም። በዛሬ ጊዜ አንድ ትሪ ላይ በልታችሁ ዛሬ ማታ በምትከዳከዱበት ሰዓት እኔ እንጃ ወንድ ልጅ ዝቅ ብሎ በበት ሲለቀልቅ የመጀመሪያው the first of በአሁን ላይ ማለት ነው። አሁን በዚህ በኛ ዘመን የለም እንደዛ ወይ የጠጣበትን ብርጭቆ እንኳን አያነሳልሽም፣ የእጅ ዋንጭ ነው የሚልሽ እና በሚገርም ሁኔታ ማለት ነው ቢኒ ለይምሰል ብቻ አይደለም ቤታቸው ደግሞ አሁን በጣም አምሮበታል። ከማማርም በላይ ደግሞ ያላቸው ጥንካሬ ጠንካራ ናቸው ሁለቱም። ጨቤም እንደዛው ጠንካራ ሴት ናት። ብዙ ለአረብ ሀገር ሴት ምሳሌ መሆን የምትችል ልጅ ናት። ምን ይዛ እንደገባች ራሱ አይተናል እና በጣም ጎበዝ ናት። በርቺልኝ ነው የምላት እኔ። የሰው ወሬ አትስሙ፣ ንኩት። መስሚያም የላቸው፣ ለ comment ቦታ አይሰጡም። ደስ ነው የሚለኝ የእውነት የራሳቸውን ስራ ነው የሚሰሩት፣ የራሳቸውን ኑሮ ነው የሚኖሩት። በጣም respect። በቃ ሰው በዛሬ ጊዜ እንዲህ ቀጥታ life ኡን ኑሮውን ህይወቱን ሲኖር ነው ደስ የሚለው እና በጣም ነው ቅፍቅር ይጨምርላችሁ። ጨብዬ I love you በጣም ነው የምወዳት። በነገራችሁ ላይ እዚህ ሪያድ ነበረች ሳላገኛት በመሄዷ በጣም ነው የምናደደው ማለት ነው።
10 አመታትን ሁሉ አብረን ኑረናል፣ በትዳር በፍቅር ኑረናል። አሁን ግን ትንሽ መሀላችን ላይ የሆነ ነገር ገብቶብናል። እንግዲህ እሱ ምን እንደሆነ
እሺ መሲን ሰምተን መተናል ማለት ነው።
የሚገርማችሁ ማለት ነው የጥላቸውን መንስኤ ራሱ አታውቁም ማለት ነው። 10 አመት መኖራችሁን እንድታወሩልን አይደለም የተጣላችሁበት መንስኤ ጋር አይናችን ላይ አትጫወቱብን። Prank ም ወግ አለው፣ ምንም ወግ አለው፣ በስርዓቱ መሆን አለበት። ለማንኛውም ለተመልካች respect ይኖራችሁ። ተመልካች ትልቅ ዋጋ አለው። ተመልካች ስላያችሁ ነው የሚከፈላችሁ የምትታወቁትም ማለት ነው። እየመጣችሁ ዝም ብላችሁ እዚህ የህፃን ጨዋታ እላችን ላይ አትቀልዱብን ማለት ነው። መሲ ደግሞ በቃ አያምርብሽም prank እና ብቺ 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 ማለት ነው። የተሻለ ነገር የተሻለ ይዛችሁ ብትመጡ እንደ ሚዲያ ትልቅ ሚዲያ እንደመሆኑ መጠን ትልቅ ነገር መስራት ትችላላችሁ። የሚያምርባችሁ መጀመሪያ በጎ ስራ ስትሰሩ እንዲህ አይነት ነገር ነው የሚያምርባችሁ። እንደዚህ አይነት ነገር ለመስራት ሞክሩ። ሌሎቻችሁ ደግሞ እንዴት ነው አለ አይደለ ምንድነው አታራግሙ ነው ምናምን ብሏል። ደግሞ እሱ ምላሽ ሰጥቶ ማለት ነው። የኔዎቹ የማዳመች ቅመም እነሱ ቢዝነሳቸውን ነው የሚሰሩት። እኛ ደግሞ ስራ ሰጥተውናል። እኛም ደግሞ እናራግባለን ማለት ነው። ማራገቢያችንን አናቆምም። አንዳንድ ዩቱበሮች ደግሞ አላችሁ ስለ ሰው አታውሩ ምናምን የምትሉ፣ አረብ ሀገር ቁጭ ብለን ስለምን እንድንሰራ ነው የምንፈልገው? በራሴ የምታወቅ ነው የምንፈልገው። ማንም በሰው ሳይሰራ ያልታወቀ የለም። ስለዛ ማን ስለ ማን ሳይሰራ ያልታወቀ አለ? ዩቱብ እንግዲህ ምን ታረጉታላችሁ? ሌላ vibe መጥቶ vibe ን እስከሚቀይር ድረስ እኛም እንግዲህ ያው በእነሱ መስራታችንን አናቆምም ማለት ነው። እኛ የዩቱብ አርማችን ናቸው እንግዲህ እንሰራለን ማለት ነው። እኛ በእነሱ መስራታችን ቅር የሚያስብላችሁ ካላችሁ just እንትን አትበሉ፣ አትናደዱ፣ አትንጨርጨሩ ማለት ነው። በቃ anyways ሁሉም ነገር የሚሆነው ሁሉም ነገር የሚመቸው የሚታየው እናንተ እያላችሁ ስላልሆነ እኛ በፈለግነው መንገድ መስራት እንችላለን ማለት ነው። ስለዛ ያዋጣናል ካልን እንዲህ የሚያዋጣን ነገር መስራት እንችላለን። ቤታችሁ ብዙ ጫጫታ ኖሮ የተሻለ ነገር ይዛችሁ ነው። እናንተ የተሻለ ነገር ምን ይዛችሁ መታችሁ ነው እኛን የተሻለ ነገር ይዛችሁ ነው የምትሉት? ስለምንም ብናወራ ማንም ምንም አያገባውም ማለት ነው። ስለዛ ቂጥቂጥ እናንተ አልታይ ስላችሁ ቅጥቅጥ ስር እየሄዳችሁ ገና የሚያድጉት ልጆች ጭንቅላታቸውን አትኮርኮሟቸው ማለት ነው። ይስሩ በፈለጉት ሀገር ሲሄዱ ይቀየራሉ። ማን ነው እስቲ ምንድን ምሳሌ ናችሁ እማማ ጨቤ ማለት ነው። እዚህ እያለች በማን ነው የምትሰራው? በሰው ነው የምትሰራው። ሀገር ስትሄድ የራሷን በቃ እንዲህ ነው። እና ስላዳመጣችሁ አመሰግናለሁ። መልካም ቀን።